ነው እንደ Jehovah Witness።
አዎ።
አሁን እንደ ሙስሊም ነብይ፣ እንደ ጆቫ ሁለተኛ አምላክ፣ እንደ ፕሮቴስታንት አማላጅ ብሎ ኢየሱስን መረዳት ልክ አይደለም። እኛ
እንደ ፕሮቴስታንት አማላጅ ብሎ ማለት መምህር ምረታብ እስሬ እንኳን ቅዳሴ መጽሐፍ አለ። 14ቱ ቅዳሴ መጽሐፍ እስሬ ሃይማኖተ አበው አለ፣ ታምረ ኢየሱስ አለ፣ መዝገበ ጸሎት አለ፣ ድርሳነ ማህያዊ አለ፣ ድርሳነ ሰንበት አለ፣ ሃይማኖተ አበው መጽሐፍ አለ፣ ውዳሴ ማርያም አለ። በእነዚህ መጽሐፍቶች ሁሉ ውስጥ እንኳን ኢየሱስ ክርስቶስ አማላጅ መሆኑን ደምቆ ተጽፏል። ደምቆ በግዕዝ በአማርኛ። እስኪ ናና አንድ ቀን እናውራ ወይ ሌሎች መሰሎቻችን ማለት ኢየሱስ ክርስቶስ እንደ ፕሮቴስታንት አማላጅ ነው ብሎ ማለት ነውር ነው ትላለህ እንዴ? ፕሮቴስታንት አማላጅ ነው ብሎ ያለው እኮ ከኪሱ አውጥቶ አይደለም። አንዱ ፕሮቴስታንት ነኝ እንግዲህ ፕሮቴስታንት ከተባለ ማለት ነው። አንዱ ጴንጤ ነኝ እኔ ከኪሴ አውጥቼ አላልኩም። ዮሐንስ ነው ያለው። ዮሐንስ ምን አለ? ጠበቃ ነው አለ። የት? በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ላይ ቅዱስ ጳውሎስ በሮሜ መልእክቱና በዕብራውያን መልእክቱ አማላጅ ነው አለ። ማን አማላጅና ዋስ ነው አለ። ዕብራውያን 7:22 ኢየሱስ ዋሳችን ነው ይላል። ዋስ ነው ይላል። የአዲስ ኪዳን ዋስ ነው ይላል። ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 1 ኢየሱስ ጠበቃ ነው ይላል። ሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34 አማላጅ ነው ይላል። ዋስ፣ ጠበቃ፣ አማላጅ። በረዶ ያዝ እንግዲህ በምርምረታ በረዶ ነው።
ታቦት የሚባለው አሁን ማደሪያ፣ የእግዚአብሔር ማደሪያ። አሁን እግዚአብሔር በእንጨት ላይ አያድርም። No more, no more እንጨት አያድርም። እግዚአብሔር የሚያድረው በአንቺ ልብ ውስጥ ነው፣ በአንተ ልብ ውስጥ ነው። ወንድሜ አትሸወድ። ከእንጨት ጋር ድሮ ቀረ፣ በቃ ድሮ ቀረ፣ ድሮ ቀረ። በነገራችን ላይ መስቀሉን ብትሉ እንጨት ከእንጨት ጋር የተያያዘ ነው። ታቦቱን ብትሉ ከእንጨት ጋር የተያያዘ ነው። ሁለቱም ከእንጨት በቃ ህዝቡ እንጨት ላይ ተንጠላጥሏል። እንደ ጦጣ በቃ እንጨት ላይ ነው ያለው። እንጨት ላይ ነው ያለው። ለመሆኑ
ፓርላማ ፊት ቀርቤ የምዋሸው እንዴት አድርጌ ነው የማስመስለው? ምን ምክንያት? አሁን እነ ስብሐት ነጋን የፈታበትን ምክንያት ሲናገር በአንድ ቀን ስንት ጊዜ ነው የዋሸው? ስንት ነገር ነው የለዋወጠው? ደግሞ ከሰማይ ድምፅ ሰምቼ ማለት በእግዚአብሔር ትእዛዝ ነው የፈታኋቸው ብሎ እስከ መናገር ደርሷል። ያ እንግዲህ በይፋ እነኚህ እግዚአብሔር ተገለጠልን ታየን እያሉ የሚያብዱ እነኚህ የዘመኑ ነቢያትና ሐዋርያት እንደሚሉ አሉ አይደለም፣ ከነሱ group መግባቱ ነው። Officially የነሱ ደጋፊ መሆን ብቻ ሳይሆን ከነሱ አንዱ ሆኗል ማለት ነው። ትንቢት መናገር ጀምሯል። ወይም ደግሞ እግዚአብሔር ተገለጠልኝ፣ እግዚአብሔር ተናገረኝ ምናምን የሚል ቅጥፈት እና ይህንን እኛ we should not accept, we should not accept this እና ማለቃቀስ መብቃት አለበት። ጥያቄ ጠይቅ። የኢትዮጵያ ሕዝብ ስለ መብትህ ተናገር፣ ስለ መብትህ ውጭ ውጣ። ይሄ ነው እና በተለያዩ ጉዳዮች ላይ ብዙ የምጠቅሳቸው ወይም የማነሳቸው ነገሮች ነበሩ ዛሬ። ነገር ግን የዚህ የተፈጸመው በዚህ በጥምቀት ባህል ላይ የተፈጸመው ነገር እንግልት በጣም እሱ ነው እኔ በጣም እንትን ያደረገኝ። እና ምክንያቱም በየአመቱ በቃ በየአመቱ በየአመቱ እስቲ ምን አለበት ሰው አምልኮውን ቢያመልክ ብትተዉት፣ ምናችሁ እንዳይነካ ነው። በጣም በጣም የሚገርም ነው። የእስልምናው ሃይማኖት፣ የፕሮቴስታንቱ ሃይማኖት፣ ካቶሊኩ፣ ሌሎችም የኢሬቻም በራሱ መንገድ በጸጥታ ያለምንም እንግልት አምልኮውን እያካሄደ ነው። በኦርቶዶክስ ላይ ምንድን ነው ያገኘኸው? አብይ አህመድ የስብሃት ነጋ ጭፍራ መሆንህ በዚህ ነው የሚታወቀው። ኦርቶዶክስን በመጥላት፣ አማራን በመጥላት እነ ስብሃት ነጋ አንደኛ ናቸው። አማራንና ኦርቶዶክስን እናጠፋለን ብለው የተነሱ ናቸው። እና አሁን አንተ የነሱ ደቀ መዝሙር ነህ፣ የነሱ ቀጥያ ነህ። የራስህ ጭንቅላት የለህም። እና ይህንን ደግሞ የምትጎርሰውን መጠኑን ማወቅ ጥሩ ነው። አብይ አህመድ የምትጎርሰውን መጠንህን እወቅ።